እኔ የሰላም አምባሳደር ምዑዝ ገብረ ሕይወት እባላለሁ። የሰብአዊ መብትም የሰላምም የሰብአዊ መብትም ተሟጋች ነኝ። የተወለድኩት በ1954 በትግራይ ክፍለ ሀገር አጋሜ አውራጃ ኢሮብ የሚባል አካባቢ ነው የተወለድኩት። ከዛ ወደ መሀል ሀገርና ሙሉ ኢትዮጵያ እየተዘዋወርኩ ነበርኩ። ከዛ በኋላ ግን ያው አዲስ አበባ ነው ያለሁት አሁን። አሁን ትግራይ ያለው ወቅታዊ ሁኔታ ብዙ ትግል፣ ብዙ መድከም ያስፈልገዋል። ምክንያቱም መሆን ያልነበረበት ሁለት ወንድማሞች መገዳደልና ጦርነቱ ተጀመረ። ብዙ ነገር፣ ብዙ ንብረት፣ ብዙ ሰው፣ ብዙ ንብረት እና ብዙ ነገር ነው የወደመው እና ብዙ ትግል ያስፈልጋል፣ ብዙ ድካም ያስፈልጋል ትግራይ። ምክንያቱም ለ46 ዓመት የነበረ መሳሪያ አለ። እሱ በትግራይ መሳሪያ ያልነበረው ሰው የለም ነበር። እንትን እንኳን ስትቀጥር ሀብታም ሆነ ወይ ደግሞ ባለፋብሪካ ሆነ ዘበኛ ጥበቃ ስትቀጥር ባለመሳሪያ ነው የምትቀጥር። አዲስ አበባ ይሁን ሌላ አገር መጀመሪያ ሰው ትቀጥርና ከዛ በኋላ መሳሪያው ከመንግስት ነው የምታስፈቅደው። ትግራይ ግን የመሳሪያው ብዛት ሰው መሳሪያ ያለው ሰው ነው የምትቀጥረው በግሉ በራሱ። እና ብዙ መሳሪያ ነው የተበተነው፣ ብዙ ሰው ነው የተበተነው። ነገር ግን መሆን ያለበት አሁንም እኔ መጀመሪያ የምለው የነበረ ነገር ነበር። ወደ የተበተኑ ሰራዊቶችና ሰዎች ሽማግሌ እየተላከ ታዋቂ ሰው እየሄደ ማስተካከል ይችላል። ምክንያቱም አንደኛ ወደ ትግራይ የሚሄዱ አስተዳዳሪዎችና ኃላፊዎች በአሁኑ ማለት ነው እውቅና ያስፈልግሃል። መጀመሪያ የሰው ሰው እንዲሰማ ያስፈልግሃል። ታዋቂ ነው ወይ? የትግራይ ሰው ያውቀዋል ወይ? ይህ ሰው ይሰማል ወይ በህብረተሰቡ የሚለውን ነገር መጀመሪያ መጠናት አለበት። ከዛ የተበተነው ሰራዊት ያው እንዲመጣ በሽምግልና ማድረግ፣ የተበተኑ ሰዎች ኃላፊዎችም ቢሆኑ በሽምግልና መጥተው ወደ መንግስት ቢመጡ ነው መፍትሄው እንጂ ሌላ መፍትሄ የለውም። እንግዲህ አንድ ነገር ልንገርህ ማናዬ፣ እንግዲህ እኔ እናንተ እዚህ ነው ያለነው፣ አናውቅም። አሁን በአማራ ክልል የሚባለው ያው በተፈጠረው ግጭት አንዳንድ ነገሮች ሊኖሩ ይችላሉ። ግን ወዴት ነው የሚወጣው? አንደኛ ኢትዮጵያ መሬት ነው ብያለሁ፣ ሁሉም ነገር። ስለዚህ አማራና ትግራይ የተጋባ ህዝብ፣ የተዋለደ ህዝብ ነው እንጂ ውጣልኝ ሂድልኝ የሚለው ነገር ከማን ነው የሚሄደው? የኢትዮጵያ መሬት ነው ይሄ፣ የማንም መሬት አይደለም። የኢትዮጵያ መሬት እስከሆነ ድረስ በተቻለ መጠን እየተፋቀርን ነው። ወልቃይት እኮ ከሚገርምህ አባቱ ትግሬ ወይ እናቱ አባቱ ትግሬ ወይ እናቱ አማራ ነች። እንደዚህ የተጋባ የተዋለደ ነው። በራያ በኩልም እንደዚህ ነው። ስለዚህ ለምንድን ነው ውጣልኝ ሂድልኝ የሚባለው? ስለዚህ አንደኛ የውጭ መንግስታት ማረፍ መቻል አለባቸው። በመካከላችን በኢትዮጵያውያን መግባት መቻል የለባቸውም። ሁለተኛ ኢትዮጵያና ኤርትራ አንድ አይደለም። ማለት ኤርትራ ሌላ አገር ነው፣ ኢትዮጵያ ሌላ አገር ነው። ምናልባት ኢትዮጵያ፣ እኔ እዚህ ነው ያለሁት፣ ምናልባት ገብቶ ከሆነ እኔ አላውቅም። መንግስት ነው የሚያውቀው፣ መንግስትና ህዝብ ነው የሚያውቀው። እኔ እናንተ አናውቅም፣ እዚህ ነው ያለነው። ስለዚህ እሱም መንግስትና መንግስታት ተነጋግረው እንትን ማድረግ አለባቸው። ምክንያቱም እኔ አንድ ነገር ልንገርህ፣ ህወሓት እኮ ሙሉ ኢትዮጵያ አማራው፣ ኦሮሞው፣ ትግሬው፣ ሌላም ሌላም ብሔረሰብ ሄዶ ባድመ ተወረዋል ተብሎ ሄደዋል። ሰው ሄዶ ወታደር ሆኖ እዛው አልቋል። ባድመና ዛላምበሳ፣ አይጋ የሚባል፣ ጾረና የሚባል አልቋል። ከ100,000 በላይ አልቆብናል ኢትዮጵያውያን። በዛ ሄደው ደግሞ የህወሓት መሪዎች ባድመና ዛላምበሳ ሌላም ጾረናም ለእኛ ተፈረደ፣ ለእኛ ተወሰነ ብለው ሲናገሩ ነበረ። የዓለም መንግስታት ደግሞ በጀነቭ ይመስለኛል ለኤርትራ ብለው ነው የወሰኑት። ኤርትራ ደግሞ የኔ ነው፣ ይሄ የተፈረደብኝ ነው፣ 20 ምናምን ዓመት ከተፈረደ ቆይቻለሁ የሚል ሀሳብ እንዳለው እናውቃለን። አንተም ታውቃለህ፣ የኢትዮጵያ ሕዝብም ያውቃል፣ የኤርትራ ሕዝብም ያውቃል፣ የዓለም ሕዝብም ያውቃል። ስለዚህ ምን መደረግ እንዳለበት ሁለቱ መንግስታት ማስተካከል አለባቸው የሚል ሀሳብ አለ።
አዎ፣ እንደገለጹት ያው ወልቃይትም ትግራይም አማራም የኢትዮጵያ ነው። ግን ደግሞ በተለይ አሁን ይሄ ለውጥ የሚባለው ነገር ከመምጣቱ በፊት የነበረው አስተዳደር አለ። ምንም እንኳን ህዝቡ ይስማማበትና ባይስማማበትም ልዩነቶች እንዳሉ የተፈጠረ አስተዳደር አለ እና አሁን በዚህ አስተዳደር ያለው የወሰን አከላለል ትክክል ነው ብለው ያምናሉ ወይ?
እኔ ባከላለሉ ላይ አንደኛ ራሱ ፈራጅ፣ ራሱ ቆራጭ፣ ራሱ ስለነበረ ህወሓት ያደረጋቸው ነገሮች አሉ። በጭራሽ ጣጣ እንድንገባ፣ እንድንጣላ፣ አማራና ትግራይ እንድንጣላ። እኔ ከሚገርምህ እናቴ ዘውዲቱ ተፈሪ ቢተው አማራ ነው፣ ጎንደሬ። ሌሎችም አንተም ይኖርሃል፣ ሌሎችም ይኖራቸዋል። ስለዚህ የተዋለድን፣ የተዛመድን፣ አብረን የኖርን፣ የተጋመድን ሰዎች ይሄ ያንተ ወሰን ነው፣ ይሄ ያንተ ወሰን ነው የሚል የአስተዳደሩ ችግር ነው እንጂ የህዝቡ የቦታው ችግር አልነበረም። የቦታው ችግር በምንም አይነት የለም። ቦታው አማራ ያርሰዋል፣ ትግሬ ያርሰዋል። ደግሞ ችግር አልነበረም እስከ ዛሬ ድረስ፣ እስከ 83 አካባቢ በዛ አካባቢ ችግር አልነበረም። አብሮ የሚኖር ህዝብ የነበረበት ህዝብ ነውና እኔ የሚያደርጉት መሪዎች የሚሰሩት ስራ፣ የነበሩ መሪዎች የሰሩት ስራ እስከሆነ ድረስ እኔ ለእነሱ ነው የሚያዝነው።
አሁን እንግዲህ ከፊት ለፊታችን ደግሞ ምርጫ አለ እና እንደሚታወቀው የፌዴራል መንግስት ባያምንበትም ትግራይ ክልል ህወሓት ምርጫ ማካሄዱ ይታወሳል። እና ወደፊት በሚካሄደው ምርጫ ላይ ትግራይ ክልል ውስጥ ምርጫ የሚኖር ይመስልዎታል?
አዎ፣ ትግራይ በመሰረቱ መንግስት ባያምንበትም ባይሆን የእኛ የዛ ተወላጅም አናምንበትም። ምክንያቱም ህገወጥ የሆነ ምርጫ መካሄድ አልነበረበትም በትግራይ። ለምን? ምርጫ ቦርድ ነው የሚመራው፣ ሁሉም ነገር በምርጫ ቦርድ የሚመራ ነው። ሲመራ ግን ይሄን ተከትሎ መሄድ ነበረበት። ነገር ግን አልሆነም። ወደ ሌላ ጣጣ እየገባ እየገባ ገና ተው እያልን ነበር እኛ። ሁሉም ነገር እንዲያውም በሚዲያዎች፣ በሽምግልና፣ በምን ይሄ ጦርነት እንዳይነሳ ያደረግነው ነገር አልነበረም። በፌዴራል እና በተለይ በትግራይ ውስጥ መጀመሪያ በአማራና በትግራይ ሰሙን ሁለቱ ህዝቦች፣ ከዛ አልተካሄደም። በትግራይና በፌዴራል እንዳይካሄድ ደግሞ ብዙ ጥረት አድርገናል። ብዙ ጥረት፣ ብዙ ድካም ደክመናል። ሃይማኖት አባቶች ሄደዋል፣ አገር ሽማግሌዎች ሄደዋል፣ እየላክናቸው፣ መንግስትም እየላካቸው፣ እኛም እየላክናቸው፣ ግለሰቦች ሄደዋል፣ እናቶች ሄደዋል። አልሆነም። ሽምግልና የረገጠ ሰው ደግሞ ሰይጣን ነው የሚባል ታውቁታላችሁ። ሽምግልና የማይሰማ ሰው ጤነኛ አይደለም ነው የሚባለውና ጤነኛም አይደለም። በጣም የሚያሳዝን ነው ያለፈው ማናየ። ስለዚህ አሁንም ሰላም እንዲሆን ነው እኛ የምንመኘው።
እንግዲህ ወደፊት
ረሳኋት ያቺ ያልከኝ። ረስቻት ነው የነገርከኝ መጨረሻ።
አዎ፣ ችግር የለም፣ እንቆርጠዋለን። የምርጫ የሚካሄድ ይመስልዎታል ወይ?
ምርጫ በትግራይ ምርጫ ምን የተወሰነ፣ አሁን እኮ በጣም የሚያሰጋኝ እኔ አገሬ ነው፣ ግን ያው ኢትዮጵያዊ ነኝ። እኔ ኢትዮጵያዊነት የሚያምነው የተወለድኩት ትግራይ የተወለድኩባት ነው። የተወለድኩባት ኢሮብ ነው የተወለድኩት። ደግሞ ኢትዮጵያዊ ብለው ነው ያስተማረኝ እንጂ እቺ ጎጥ ያንተ ነች፣ እቺ ሰፈር ያንተ ነች ብሎ አይደለም ወላጆቼ ያስተማሩኝ። ኢትዮጵያዊ ነህ ብለው ነው ያስተማሩኝ ወላጆቼ። እና በትግራይ የሚያሳዝን ሁኔታ ነው ያለው። ስለዚህ ብናየው ይሻላል። ምርጫው ይካሄዳል ወይ? አሁን አይካሄድም። ያው ምርጫ ቦርዱም ዘሎታል፣ ለሌላ ጊዜ ብሎ አሳልፎታል። ለወደፊቱ ግን ያው ብናየው ይሻላል። ምክንያቱም የምታየው ቅጥንቅጡ የወጣ የሆነ እንትን ያለ ነገር ስላለ፣ እኔም የሚከታተለው ነገር ስላለ፣ እኔ እንኳን በትግራይ በአንዳንድ ክልሎችም ሰዎች የማይሳተፉበት እያገለሉ ያሉበት ሁኔታ ስላለ አስቸጋሪ ነው። ምርጫ እንኳን በትግራይ በሌላም ብዙ ያስቸግራል።
አሁን እንግዲህ ለዚህ ሁሉ ውጥንቅጥ የዳረገን ህገ መንግስቱ ነው የሚሉም የህብረተሰብ ክፍሎች አሉ እና አሁን ህገ መንግስቱስ በዚህ ሁኔታ ነው መቀጠል ያለበት?
ህገ መንግስቱማ በመጀመሪያ የተረቀቀው የኢትዮጵያ ህዝብ ተሳትፎበት አይደለም። የተወሰኑ ሰዎች እዛ ሰንዓፈ የምትባል አቶ ኢሳያስ አፈወርቅ፣ አቶ መለስ ዜናዊና አቶ ሌንጮ ሄደው ሰንዓፈ አካባቢ እኛ እናውቃለን። ሰንዓፈ ሄደው ራሳቸው አቶ እንትናም የገለጹት ነው። እዛ ሄደው አርቅቀው እንትን ያሉበት ነው። ሁለተኛ በቅድም አቶ ኢሳያስ፣ ፕሬዚዳንት አቶ ኢሳያስ ሲናገሩ እኔ ተው ብየው ነበር። ይሄ አገር ይገነጣጥላል ብዬ ተው ብየው ነበረ፣ አይሆንም ብየው ነበረ። ግን ራሱ አደረገው አቶ መለስ ብሎ ነው የተናገሩት፣ የነበሩበት ማለት ነው። ስለዚህ ህገ መንግስቱ ከዛ የሚወጡ ነገሮች አሉ። አንደኛው እስከ መገንጠል የሚለው፣ ሁለተኛው ነፃ ገበያ የሚለው ራሱ ህዝብ እየበደለ ነው ያለው። አሁን በኑሮ ውድነት ችግር እየፈጠረ ያለው አሁን ቅድም ስናገር የነበር ነው። ኑሮ ውድነቱ ምኑ ችግር እየተፈጠረ ያለው ነፃ ገበያነቱ መውጣት መቻል አለበት። የፈለገ ይሁን ህዝብ እየተሰቃየ ነው ያለው በኑሮ ውድነት። ስለዚህ ይሄን የመሳሰሉና ሌላ ይሄ የራስ አስተዳደር መሆኑ እኔ እቀበለዋለሁ። ግን አትግባ፣ አትመረጥ፣ የሆነ ክልል ላይ አትመረጥ፣ አትግባ፣ ውጣልኝ፣ ሂድልኝ፣ አትስራ፣ እዚህ አትቀጠር፣ አትሾም የሚለውን ነገር ያሳዝንሃል። በቋንቋ መማር እኔ እደግፈዋለሁ። በቋንቋ ማስተዳደር ችግር የለውም። ግን ሌላ ሰውስ ምን ይሁን? ለምሳሌው አማራ በኢትዮጵያ ብዙ ህዝብ አለ። አገር ለመጠበቅ ነው። እኔ በአስራት ሚዲያ አንስቼዋለሁኝ። አገር ለመጠበቅ ከጫፍ እስከ ጫፍ አማራ ሄደዋል፣ ሄደዋል። አሁን ግን ችግር እየደረሰበት ነው ያለው። እዛው መተከል የጎጃም ወሰን እንኳን እየደረሰበት ያለው ይታወቃል። በዚህ በደቡብ እና በሌላ ቦታ ችግር እየደረሰበት ያለው አማራ አገር ለመጠበቅ ነው የሄደው እንጂ ሌላ ለማድረግ አይደለም። እኔ አንድ ትልቅ ባለስልጣን የነበሩ አሁን ተመልሰው ሲናገሩ ስሰማ አቶ ተአምራት ላይኔ የሚባሉ ሲናገሩ ሀረር ነበርኩኝና ሲናገሩ ሀረር ብዙ ሰው ነው፣ ብዙ አማራ ነው ያለቀው፣ ብዙ ሌላም ሰው ነው ያለቀውና ሀረር እኮ ሰዎቹ አለቀ ብሎ ጋዜጠኛ፣ የሆነ ጋዜጠኛ ቪዲዮ ይኖራል ኢትዮጵያ ቴሌቪዥን ሲጠይቃቸው አይ አገር ሊወር ነው የሄደው፣ ለምን ሄደ? ነፍጠኛ ነው ብሎ ነው የተናገሩት። በምንም አይነት አይባልም ይሄ። አሁን ተመልሰህ ደግሞ ሌላ መናገር እኔ ብሎ መናገር ትክክል አይደለም። ምክንያቱም ሀገር ለመጠበቅ የሄደው አማራ መከበር ነው ያለበት። ስለዚህ በዛ የመጣው ምን ተባለ፣ ክልል ሌላ ተባለና ከዛ በኋላ እኔ እኮ አውቃለሁኝ ሀረር የትግራይ ተወላጆች አስተዳዳሪዎች ነበሩ። አማራ ክልል አማራ አራት ነው የነበረው። ሸዋ፣ ጎንደር፣ ጎጃም እና ወሎ ነበረ። እዚህ ሁሉ የትግራይ ሰው የኦሮሞ ሰው ያስተዳድሩ ነበረ። እኔ በእኔ ዕድሜ በወጣትነቴ ትግራይም እንደዚህ ሌሎች ሂደው ያስተዳድሩ ነበር። አሁን ግን ይሄ ቀርቶ አንተ አስተዳደር የእገሌ አስተዳደር ነው የሚያስተዳድረኝ የሚለውን ነገር በጣም የሚያስፈራ ነገር እና የሚያሳዝን ነገር ነው። ስለዚህ ህዝቡ እነዚህ ይሄ ህገ መንግስቱ ጥሩ ነገሮችም አሉ የሚያስከብሩ፣ ግን ህገ መንግስቱን የማይከበርባቸው ነገሮች ደግሞ አሉ። ስለ ሰብአዊ መብት አሁን ጥሩ ነው እንደፈለህ አንቀጽ 29 የመሰለህን ለመናገር ለመጻፍ ይላል። ግን ብትናገር ትታሰራለህ። በዛን ጊዜ ማለት ነው። አሁንም አይቀርብህም። ስለዚህ እንደዚህ እንደዚህ አይነት አለመግባባት የተፈጠረው እኛ እናውቀዋለን የማን እንደሆነ፣ ራያ ኮረም፣ ሌላም ሌላም ወልቃይት የማን እንደነበረ በኋላም የማን እንደሆነ እናውቀው ነበረ፣ እናውቀዋለን ቀደም ብለን በልጅነታችን በወጣትነታችን። ነገር ግን አሁን የተፈጠረው በህዝቡ አይደለም። ይሄ አለመግባባት የተፈጠረው የፓርቲዎች የሁለቱ ፓርቲዎች ችግር ነው፣ የማንም ችግር አይደለም። ምክንያቱም እነዚህ ፓርቲዎች ራሳቸው ማስተካከል ሲችሉ ህዝቡን ወደ መጣላት አድርሰውት ነበር። ከዛ በዚህ 2 ዓመት ተኩል እኛም የአማራ ህዝብም የትግራይ ህዝብም ጦርነት እንዳያነሳ እንዳይጣላ ስራ እየሰራን ነው የነበርነው። ከሀገር ሽማግሌዎች ጋር ከወጣቶች ጋር ሆነን ከትግራይና ከአማራ ያለነው ሰዎች የምንታወቅ ሰዎች እያስተካከልን ነበረ። በእውነት የአማራና የትግራይ ህዝቡ ጥሩ ህዝብ ነው። ነገር ግን ያው መጥፎ ነቀርሳ መካከል ካለ አስቸጋሪ ነው፣ ወደ ጦርነት ገብተዋል። ነገር ግን እኔ አንድ ነገር ልንገርህ፣ ወልቃይት የኢትዮጵያ ነው። ራያ ኮረም አላማጣ የኢትዮጵያ ነው። ስለዚህ የኢትዮጵያ መሬት ላይ እግዚአብሔር የሰጠን የኢትዮጵያ መሬት ላይ የሰጠን መሬት ላይ መጣላትም መዋጋትም አያስፈልግም። አሁንም የታጠቀ ኃይል ካልሆነ በስተቀር በምንም አይነት የትግራይ ህዝብና የአማራ ህዝብ አንድ ባህሉ፣ አንድ ሃይማኖቱ፣ አንዱ ጀግንነቱ እስካሁን እኮ ያቆያት ኢትዮጵያን ያቆያት አማራና ትግራይ እና ሌሎች ኢትዮጵያውያን ናቸው። ምክንያቱም በዛ ቢመጣ በሶማሌ ቢመጣ ጣሊያን ቢመጣ በምኑ ቢመጣ እየተባበሩ እስካሁን ኢትዮጵያን ያቆዩት በጀግንነት እነሱ ናቸው። ስለዚህ እነሱ መጣላት የለባቸውም፣ መታረቅ አለባቸው። እነሱ ህዝብ አልተጣላም ወይ አልተጣላም ህዝቡ ስላልተጣላ እነዚህ ፖለቲከኞች ግን ማረፍ መቻል አለባቸው፣ በሁለቱም የሚያደርጉ እንጂ የኢትዮጵያ መሬት ነው ያ። የኢትዮጵያ መሬት ደግሞ እዛ ራያ ላይ አማራ አለ፣ ኦሮሞ አለ፣ ትግራይ አለ፣ አገው አለ፣ ሌሎችም አሉ፣ አፋሮች አሉ። እዛ ራያ እንትን አካባቢ በወልቃይት ደግሞ አማራና ትግሬ የተጋባ የተዋለደ አብሮ ይኖራል። ስለዚህ እነዚህ መጥተው ደግሞ ይሄ ያንተ ነው፣ ይሄ ወሰንህ ነው፣ ይሄ እንትንህ ነው የሚለውን ነገር ነው ወደዚህ ጣጣ ያመጣው። ስለዚህ ይሄንን እኛ መስራት መቻል አለብን። እናንተ ጥበባውያን፣ እናንተ እነ ዳጉ ማስታወቂያ፣ እነ ዳጉ ኮሚኒኬሽን፣ እነ ሌሎችም የመሳሰሉ ሚዲያዎች በዚህ ላይ መስራት ያስፈልጋል። ጥረት ያስፈልጋል። ሰላም ለመሆን ጥረት ያስፈልጋል። ከዛ ደግሞ የወሰን ኮሚሽን የሚባል የተቋቋመ አለ። የሰላም ኮሚሽን የሚባል አለ። የእርቅ ኮሚሽን የሚባል የተቋቋመ አለ። እሱ ደግሞ ስራው ፌዴሬሽን ምክር ቤት ስራው መስራት አለበት። ምክንያቱም በፌዴሬሽን ነው ወይስ በምን በድምፅ ነው የሚለውን ነገር ለብዙ ዓመታት ለ30 ዓመታት የሚያታግል የነበረው ቦታ ይሄ መታገል የለብንም። ውሳኔ በመንግስት ደረጃ በፌዴራል መሰጠትም አለበት የሚል ሀሳብ አለኝ። እኔ በደንብ ስለማውቀው በቀን ከ10 ጊዜ ከ20 ጊዜ በላይ ነው እዛ ትግራይ ላይ የሚደውለው፣ ቤተሰቦቼ ምን እዛ ስላሉ ያለው ሁኔታ በደንብ ይታወቃል። ጦርነት ነበረ። አሁንም የሽምቅ አካባቢ የሽምቅ ውጊያ ነው ያለውና እሱ ደግሞ በጣም አደጋ ነው። ለምሳሌ ባለፈው መንገድ ላይ ሂዋኔ እና አዲ ቀይ መካከል አዲ መስኖ አካባቢ የሞቱና የቆሰሉ የዩኒቨርሲቲ ተማሪዎች በጣም ነው የሚያሳዝኑ። እንደዚህ አይነት ሁኔታዎች ነው ያሉት። ስለዚህ አሁንም አልፎ አልፎ ጸጥታ ሙሉ ትግራይ መንግስት ተቆጣጥሮታል ማለት አይቻልም። ምክንያቱም አይችልም፣ ወታደር ያ ሁሉ በትነ በየገጠሩ መበተን አይቻልም። ስለዚህ በጣም ለወደፊቱ እግዚአብሔር ያስተካክለው ነው የሚለው። አንደኛ የትግራይ ብልጽግና አሁን የተባለው ሰው አያቀርብም። በደንብ ልንገርህና ሰው አያቀርብም። ምን ብሎ ነው የማያቀርበው? በቃ ጓደኛ የሆነ ዘመድ የሆነ ምናምን ተጣራቶ ነው የሚሄደው። ዶክተር አብይም ማን መላክ እንዳለባቸው ማወቅ ነበረባቸው መጀመሪያ ደረጃ።
ትግራይ እንግዲህ አራተኛ ወራችን ሂደናል። ስለዚህ መንግስቱ ማነው ህገ መንግስቱ መሻሻል መቻል አለበት። መቀደድ ሳይሆን እዛው ያሉ የሚጠቅሙ ነገር፣ ለህዝብ የሚጠቅሙ ነገር እዛው መቅረት፣ የማይጠቅሙ ደግሞ አውጥተህ የሚጠቅም ነገር ማስገባት ያስፈልጋል። እና ይሄንን ነው የኔ ሀሳብ። መሀሏ ገነት ዳሯ እሳት፣ ሀያል ሀብታም እንድትሆን እመኝላታለሁ። አመሰግናለሁ።